ስሜት ፍቁር ይልሻል ያለ አንቺ ሰው ምን አስበሻል? ጎዳም ነሽ ጎዳም ስል ይቼን አድርጎ ቀርጾ ለካ ለቆታል። እኔ አላወኩም። ከቤት ስወጣ ሰዎች ልጆች እንዴ አቡኪ ቲክቶክ ጀመርሽ እንዴ ምናምን ነገር አሉኝ። ኧረ የምን ቲክቶክ ነው ያማችኋል እንዴ ምናምን፣ እንዴ አንተ የሁሉ view ያለው የሁሉ ምናምን ብለው ሲያሳዩኝ ጠላቴ ደንግጥ ደንግጫለሁ ማለት ነው። ዞር ሲል አያቸው፣ አላሁ አክበር እኛ ነን አትሉም እንዴ? እኛ ነን አትሉም ትነሳውን ምናምን ሲሉ ትንሽ ያመው ነበር። ትነስ ምናምን አሁን ትከፍለዋለህ? አዎ ትከፍለዋለህ። አንዴ ልጨርሰው ቋል እንዲህ እንዲህ ሲል እንዲህ እንዲህ ይላል ፈረንጁ። እንዲህ እንዲህ ሲል እንዲህ እንዲህ ይላል። እንዲህ እንዲህ ሲል እንዲህ እንዲህ ይላል ፈረንጁ። እዛ በቃ ምርር ብሎት ማለት ጓደኛዬ ምርር ብሎት መዘዘው አይሄድም እንዲህ አይነት ነገር መዘዝከው ለማለት ማለት አስረዘምከው ምናምን ለማለት ሲለው ፈረንጁ አብሮ የልጁ ጥፊ እንዲህ እስክል እሱ አልሶኛል የለም በጥፊ ማለት ነው።
አስረዘመው። ሰላም ጤና ይስጥልኝ ውድ የአይቤክስ ሚዲያ ቤተሰቦች እንደምን አላችሁ? ዛሬ ይዤላችሁ የመጣሁት ተወዳጁን TikToker አቡኪን አቡበከርን ሸምሱን ነው። ሸምሱን ያው እንደምታውቁት የብዙዎችን ድብርት የሚያርቅ፣ በጣም ጨዋታ አዋቂ፣ ቁም ነገር ያላቸውን ቀልዶችን የሚቀልድ ከባድ ሰው ነው። ዛሬ ሸምስዬ እንግዳችን ሆኖ ስለመጣ በአይቤክስ ሚዲያ ቤተሰብና እንዲህ በምታያቸው ጓደኞቼ እንዲሁም በጨዋታ አዋቂ ፕሮግራም ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
ሸምስዬ እስኪ በዘፈን ጀምሮ በእናትህ።
እሺ ካልከኝ ያው እንግዲህ ትንሽ ድምፅ ያምራል ምናምን ስለሚሉኝ ሰዎች የጥቅምት አበባ የጥቅምት አበባ የጥቅምት አበባ ነሻዱን አወቅሽው አካሌን በሙሉ፣ የጥቅምት አበባ የጥቅምት አበባ የጥቅምት አበባ ለሽታ ለእኔ ግን ጣልሽብኝ ትዝታ፣ ክንፍ አውጥቼ ላንዣ በላይሽ ፍቅር ነው አትፍረጅ እባክሽ፣ ማረፊያ አለ ወይ ፍቅርዬ እንዳዋይሽ ሚስጥር ጠጋብዬ፣ የጥቅምት አበባ ነሽ አካል ሰው ነኝ ናፈኩሽ፣ ውበትሽ ማዛሽ ለሽታ ፍክ የሌለ ቢያገኝ ደስታ፣ ሆይ ሆይ የቱ ተወዶ የቱ ሊጠላ መላ አካላቷ በውበት ሞላ የንጋት ኮከብ የንጋት ልጅ አንቺን ያስብ ልክረመው እንጂ ምነው በደጁ ሆይ ሆይ ጎራ በይ እንጂ ምነው በጓሮው የሰው ልብ ውስጥ።
ሆይ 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 አቡኪ እኔ በጣም ነው ማደንቅህ።
Thank you።
ያው አንተን እንዴት ነው አለማድነቅ ምንድን ነው የሚሉት?
ከባድ ነው።
ከባድ አለማድነቅ ከባድ ነው።
እውነት ነው።
ማድነቅ መሰልጠን ነው ይባላል።
እውነት ነው።
ሙዚቀኛ ነበርክ አይደለ?
አዎ ዘፍናለሁ። ብዙ መድረኮች ላይ ሰርቻለሁ።
ተው እንጂ ምን ያክል ዓመት በሙዚቃ አሳለፍክ?
ከምንድን ነው ከአማተር ጀምሮ ማለት ነው።
አማተር ጀምሮ ሙዚቀኛ የነበረ ሰው እንዴት ነው አሁን ሊያውም እድሉን አግኝተህ በጣም famous ነህ፣ ታዋቂ TikToker ነህ፣ በጣም በሚሊየን ነው የሚታዩት የአንተ ስራዎች፣ የአንተ ቀልዶች። እንዴት አልዘፈንክም? ሰግጠ በቃ።
አዎ እንትን ነው ዘፈን ሀራም ነው፣ በእኛ ሀራም ነው፣ በእናንተም እኮ አይፈቀድም።
አይፈቀድም። እውነት ነው።
ስለዚህ ያው ፈጣሪ ላለማስከፋት ዝም ብለህ ራስህን ለራስህ ለውስጥ ደስታ ምናምን በሚለው እንጂ ያኔማ እንደጀመርን ቢሆን ኖሮ የትዬ ለሌ ነበርን። የት ይደርሳል የተባለ ዛፍ ቀበሌ ቆረጠው እንደተባለው እኔም
በዛ ምክንያት
በዛ ምክንያት ነው እንጂ አሪፍ እንትን ላይ ደርስ ነበር ብዬ ገምታለሁ።
ያ አሪፍ ነው። የድምፅም color አሪፍ ነው። እንደውም ዛሬ እንግዲህ ምንም training አላረክም።
አዎ።
በአንዴው ነው ተነስተህ ስትዘፍን የነበረው።
አዎ።
Nice፣ ደስ ይላል። አቡኬ እንዴት ነው? የሰፈር ልጅ ነህ? የት አካባቢ ነው የተወለድከው?
እኔ የተወለድኩት ኮልፌ፣ ያደግኩትም ኮልፌ፣ አሁንም የምኖረው ኮልፌ። ኮልፌዬ በጣም የምወዳት
ኮልፌ አጣና ተራ በጣም የአራዳ ልጆች እና ቦክሰኞች የሚበዙበት ሰፈር።
አዎ።
Challenge ኡን አልተቀላቀልክም እንዴ?
ከቦክስ ጋር ግን የተያያዘ ነገር አለ
እና እኛ ዳንሳችን ሁላ ቦክስ ነው።
ሰይዶ ነበር ሀሽ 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 እያለ ደግሞ በኋላ ሳጠራ የሚለኝ ሰይዶ ለጨዌ ነው።
አይ በቃ እኛ ጋር ብዙ ቦክሰኞች አሉ። በጣም በጣም ብዙ ብዙ ቦክሰኞች አሉ።
ገጠመኝ አለ ግን ከቦክስ?
አሁንም እኔ ገጠመኝ የለኝም፣ ግን በቃ ቦክስ አሁንም ድረስ እየሰለጠኑ ህፃናቶቹ ራሱ ሳይቀሩ እየሰለጠኑ፣ ምናልባት ዋናው ቦክስ የሚል አይተህ ከሆነ እያሰለጠነ ይገኛል ልጆችን ራሱ ማለት ነው። ስለዚህ ኮልፌ በቦክስ ትታወቃለች።
ኮልፌ በቦክስ ትታወቃለች። Nice። እንዴት ነው አቡኬ? አሁን ስሰማ አቡኬ የሆነ እንትንም እያየው ነበር አንድ ቪዲዮ ከጫት ጋር በተያያዘ እና ምንድነው የሆነ ብር ይጠይቅሃል፣ ኧረ የለኝም ምናምን ትለዋለህ። ከዛ የሆነ ሰዓት ላይ ልክ ሸምሱ ሲመረቅን የዋህ የሆነና
ለእናትየውም ጭምር
ለአንተ ለወንድምህ ምናምን።
እውነት ነው።
እና ጫት አንተ አትቅምም። አሁን ወደ 20 ዓመት ቅምሃል።
ቅም ያለው አዎ።
ከ20 ዓመት ቆይታ በኋላ ተፋተኸዋል ጫትን። እና
ጫትን ሴጣን ነው ብዬ ረግጬዋለሁ።
እንዴት ነው ግን?
በጣም ጫት በጣም ተጽዕኖ አሳድሮብኛል። እኔ even ማለት ነው ለቅሶ እንኳን ለመድረስ ያገደኝ፣ ሌላውን ቶ ሰርጉ ምናምኑን ቶ ለቅሶ እንኳን ለመድረስ ያገደኝ እና ደግሞ በዛ ላይ የሰው ፊት በጣም ገርፎኛል በጫት። ለምን ኪሴ ውስጥ ብር ከሌለ የግዴታ ያቺ ሰዓት ስትደርስ አንዳንድ ጓደኞቻችን ጋር ነው የምንሄደው እና እነዛ ሰዎች ሀብታም ሀብታም የሚባሉ እነሱ ጋር እንሄድና የሆነ ያልሆነ ኧረ ብዝ ብዝ ምናምን ትልና ያችን የሆነች ነገር ፊቱን ጥሎም ቢሆን ይለቅባል። ከዛ እሷን ይዘህ ትመጣና በእሷ ጥቅም አለ። በነጋታው ደግሞ ሌላው ጋር ትሄዳለህ። ያ ነገር ደግሞ ማለት ነው ፊትህን ያስገርፍሃል። ታዲያ ያ ሰው ደግሞ ማለት ነው ነገ እኮ ለአንተ ቦታ አይኖረውም። ጫት የዚህን ያህል ያዋርዳል። በጣም ጫት አዋራጅ ነገር ነው። የእውነት የእውነት ነው የምነግርህ። አሁን ላይ እየቃሙ ያሉ ሰዎች ራሱ ማለት ነው ቢተውት ነው የምመርጠው። ጫት ለመቃም እኮ ማለት ነው ቢያንስ የራስህ ገቢ የሆነ common የሆነ ገቢ ሀብት ሊኖርህ ይገባል። በቃ ጫትን መቃም ያለበት ማን ነው ብትለኝ በአጠቃላይ ሀብታም ነው መቃም ያለበት። እኔ እንደዛ ነው የምለው።
አሁን ደግሞ በጣም ያንን ማድረግ ከባድ እየከበደ የመጣ ይመስለኛል።
አዎ ጊዜውም አይደለም።
እኔ ራሱ የሚገርም በቃ ከትካች ነበርኩኝ፣ አጨስ ነበር፣ ቅም ነበር። በጣም የኔ ፓኬጅ ነበር፣ full package ነበር የኔ ሱሶች። እና አሁን 3 ዓመት ሆኖኛል by the way እንደዚህ አይነት ያው ለነገሩ በእኔ አቅም አይደለም በፈጣሪ እርዳታ ነው። እና 3 ዓመት ሆኖኛል። በጣም በቃ ሰንሰል ነው ያልቃምኩት።
ግን አንዳንድ ጊዜ እኮ እኔ ምን እላለሁ መሰለህ፣ እንደዚህ አሁን መሄጃ ሳጣ ምናምን አብዛኛው ብዙ ጊዜ ካፌ ላይ ስቀመጥ ምን ሆኜ ነው ግን እንደዛ አይነት ውሳኔ ወሰንኩት እላለሁ።
እንዴት?
ማለቴ አቋርጬዋለሁ፣ by the way አቋርጬዋለሁ። ነገር ግን መሄጃ ሲጠፋና የሆነ ካፌ ላይ ቁጭ ብለህ ምናምን ሰዓቷ ሊል ሲል ምን ሆኜ ነው እንደዚህ አይነት ውሳኔ ወሰንኩት እስከ ማለት ደርሼ ነበረ። እና አሁን ግን በቃ adapt አድርጎኛል። በቃ አሁን ትቼዋለሁ። እንደኔ የሚቅም የለም። እኔ 13 15 በለጬ ነበር ቁጭ አድርጌ፣ የእውነት ነው የምነግርህ፣ 15 በለጬ ቁጭ አድርጌ በቀን 700 ብር 800 ብር መድቤ ነበር በቀን። እና አሁን ላይ ይህንን በመተው አልሐምዱሊላህ በጣም ነው ደስ ያለኝ። በጣም ትልቅ ደስታ ነው ውስጤ ላይ እንትን ያለው። የድሮ የመጀመሪያ የድሮ ቪዲዮዬን አውጥተህ ልታየው ትችላለህ። እና አሁን ላይ የምለቀው ቪዲዮ እና የድሮ ቪዲዮ ሰውነቴ ራሱ ታየዋለህ። እዛ ጋር በፓስታ ነበር የቆምኩት ማለት ትችላለህ።
በማጣታችን ተመለሰ ጤናችን። ተቃሚዎች አንድ ቀን የሆነ ቪዲዮ ላይ ፍራንክ አጥተው እና በማጣታችን ተመለሰ ጤናችን።
አንዴ እንደውም አስታውሳለሁ መኪና ይዞ መጣና ጓደኛችን ነውና ድንገት ሲያልፍ ሁሌ ስቅም ነው የሚያየኝ። እንዴ አቡኬ ዛሬ አግሚም እንዴ አለኝ። ሲለኝ አይ ተው እባክህ ዛሬ እንኳን condition ነው አልኩት ስለው፣ አይ አንቺ እኮ ስትቅሚ ነው የሚያምርብሽ። አይ no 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 condition ነው በቃ አልኩህ እኮ ምናምን ሲለኝ ስለው ቀስ ብሎ ከኪሱ ብር አወጣና 200 ብር አወጣና ማጣት አይኑ ይፍሰስ እንጂ ሲለኝ ተቀበልኩ ብር። አሁንስ ሲለኝ condition አይደለም፣ condition ኑ ቅድም ነበር አልቋል።
ማጣት condition ነው።
ማጣት condition ነው የሚለው እና እንደዚህ እንደዚህ ነገር አለ።
ሰርግ ላይ እንደውም ገጠመኝ ነበር አይደል? እንዲህ ከበርጫ ጋር የተያያዘ ገጠመኝ።
እውነት ነው። አንድ ጊዜ ጓደኛችን አገባና አሞቁልኝ እንድንሰራለት ጠየቀን። Okay እሺ ብለን ና ቶፊቅ አብረን እናሞቅለት ግማሽ ግማሽ እንካፈላለን እና አንድ ነገር አልኩት። እሺ አለኝ። ተያይዘን መጣን። ሰርግ ሙሽራው ቤት ገብተን ሙሽራውን በቃ ኧረ ጎበዝ እመነው፣ ኧረ ጎበዝ እመነው፣ ኧረ እመነው በወጂዳ አርገው ቀዳ ምናምን ብለን በቃ ጨፋፈርን። ተጨፈረ ወጣ። መኪና ውስጥ ገባን። መኪና ውስጥ ከገባን በኋላ ጓደኛዬ አሁንም ኧረ ጎበዝ ይል ተው በቃ ቆይ ቶፊቅ አንዴ ሴቷ ቤት ቱሉ ዲምቱ ነው። እዛ እስክንደርስ ድረስ ትደክማለህ። ችግር የለውም ኧረ ምንም ችግር የለውም በቃ okay፣ ኧረ ምንም አታስብ፣ እኔ በደንብ ነው በቃ ምናምን ነገር ኧረ በቃ ኧረ ጎበዝ፣ ኧረ ዝም በል በቃ ቶፊቅ እስኪ ምንም ዝም ሊል አልቻለም። ከዛ እኔ ትንሽ በርጫ ይዤ ነበረ፣ መታ መታ እያረኩ ነው። ቶፊቄ ሴቷ ቤት እስክንደርስ እንካ እስኪ ትንሽ ምናምን ብዬ ሰጠሁት። ልቃመው ልቃመው፣ አዎ ቃመው ቃመው፣ ጣ ጣ ጣ ጣ እያደረግን ሴቷ ቤት ደረስን። አይደረስ ደረሰን ወረድንና ቶፊቄ ና ና ና ና ና ሴቷ ቤት ደረስን ስል ኧረ አቡኬ እኔ ጫጫታ አይመቸኝም በእናትህ ተወኝ።
እንደዛ ሲቀውጥ የነበረው
ዱድ አደረገልኝ። አንዳንድም ጥሩ ነው።
ይሄን ነበር የፈለኩት። በል ተጠገን ያዝ ብለህ።
እንዲህም አለ።
Nice። አይ ደስ ይላል። እንደው አቡኬ late comer ነህ ማለት ዘግይተህ የመጣ ሰው ነህ ወደዚህ ወደ
ቲክቶኩ።
ወደ ቲክታኩ ላይ ምናልባት time ኡ ሊሆን ይችላል የመጣበት ሰዓት ልክ እንደዚህ ወደ ኮሜዲው እና ምን ነበረ ያዘገየ? ለምን ወጥተህ አላየንህም በፊት የ social media ሳይመጣ? ምክንያቱም potential አለ፣ በጣም ቀልዶች ይመቹኛል። እንዴት?
ስልክ አልነበረኝ፣ ሜርገንዶ ነበር የሚይዘው።
እና የት ነበርክ? ልክ የኮሜዲውን ይሄን አቅም ይዘህ እንዴት ቻልክ? ማለት የተለያዩ መድረኮች እንዴት አልፈለግክም? ይህን እስኪ ንገረኝ።
አዎ፣ እኔ ብዙም አልነበርኩም ግን በነገራችን ላይ እና ይህንንም ነገር አንድ ጓደኛዬ ነው እንድጀምር ያደረገኝ። እንዴት ብትለኝ ዝም ብዬ እንትን ላይ ቀረብኩና ማን ነው ካፌ ውስጥ ቁጭ ብለን ሻይ ቡና እያልን ጓደኛዬ ነው ድንገት በድንገት ነው የቀረጸኝ። ድንገት ቀርጾኝ የእንትናን የነዋይ ደበበን ስዘፍን ቀርጾ ይለቀቀው እንትን የሚለው ነው። ጎዳም ለፍቅር ጎዳም ልቤ ለአንቺ ላይ ኮዳም ስሜት ፍቁር ልሻል ያለ አንቺ ሰው ምን አስበሻል ጎዳም ነሽ ጎዳም ስል ይቼን አድርጎ ቀርጾ ለካ ለቆታል። እኔ አላወኩም። ከቤት ስወጣ ሰዎች ልጆች እንዴ አቡኪ ቲክቶክ ጀመርሽ እንዴ ምናምን ነገር አለኝ። ኧረ የምን ቲክቶክ ነው ያማችኋል እንዴ ምናምን፣ እንዴ አንተ የሁሉ view ያለው የሁሉ ምናምን ብለው ሲያሳዩኝ ጠላቴ ደንግጥ ደንግጭ ያለው ማለት ነው። Comment ምናምን በቃ ትጠላለህ ማለት ነው። አቡኪያችን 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 ሁሉም የሚያቀኝ መሰለኝ እና ከዛ ሳየው በጣም ወደ 200,000 ምናምን ታይቷል በአንድ ቀን ማለት ነው። ይህ ነገር ሳያዋጣኝ አይቀርም አልኩና ከዛ በኋላ በቃ በዛም በዚህም ተፋልጬ ስልክ ገዛው። ስልክ ገዛው በኋላ ኑ ቅረጹኝ አልኩና ይኸው እንደዚህ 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 እንደ አቡኪ space KO ብዬ ይሄ የኔ account ነው፣ በዚህ ታገኙኛላችሁ ብዬ እንትና መልቀቅ ጀመርኩ። ከዛ ሸምሱ በሚል ገጸ ባህሪ ዝም ብዬ አንዱ ሱቅ ገባሁና ሰራሁና ለቀኩት። 1,700,000 በ3 ቀን ውስጥ ገባ ማለት ነው ያ ቪዲዮ፣ ሸምሱ የሚለው ገጸ ባህሪ። እዛ በቃ እንደዛ ከሆነ መጀመር አለብኝ አልኩና ያው ጀምሬያለሁ። ዛሬ እዚህ ደርሻለሁ።
የሚገርም ነው። ሸምሱ ስትል ሸምሱ character ኡን የምታውቀው ቅርብ የነበረ character ነው ወይስ እንዴት build አደረገው? በጣም አሪፍ በደንብ የተጠና character ነው።
አንድ ጓደኛ ነበረን፣ ማለት ጓደኛ ሳይሆን አሁን ያው ሞቷል፣ አላህ ይርሐመው ነው የሚባለው በእኛ።
አሜን።
አዎ። እና ከድረና ይባላል። ሰፈር ውስጥ ለውዝ አዟሪ ነበር። እና እንደኔ ነው የሚናገር፣ እንደሱ እንደዚህ እኔ እንደምናገር እንደማወራው ነው። እና በጣም አስቂኝ ነው በጣም። እና የእሱን እንትን ነው የወሰድኩት እኔ፣ የእሱን ወስጄ ነው ተግባር ላይ እንትን ያልኩት። እንደውም አንድ ጊዜ ሺሻ ቤት ተይዞ አስታውሳለሁ። ይሄ ለውዝ አዟሪው ማለት ነው። ሺሻ ቤት ተይዞ ፖሊሶች የያዙትና በር ቢያንኳኩ ቢያንኳኩ አልከፍታለሁ ሺሻ ቤቶቹ ማለት። ከዛ ዘለው ዘለው ሰው አምልጠዋል። እሱ ቁጭ ብሎ ያጨሳል። ልክ ገንጥለው በሩን ዘለው ሲገቡ ፖሊሶቹ እሱ እያጨሰ ነው። ዞር ሲል አያቸው። አላሁ አክበር እኛ ነን አትሉም እንዴ? እኛ ነን አትሉም? ተነሳውን ምናምን ሲሉ ትንሽ ያመው ነበር። ተነስ ምናምን አሁን ትከፍለዋለህ? አዎ ትከፍለዋለህ። አንዴ ልጨርሰው ቋል ብሎ መጠጠው ማለት ነው። ከዛ በኋላ አስነስተው ይዘውት ይሄዳሉ። Community police አለ እዛ ውስጥ አስገቡና አቆይተውት ካሁን በኋላ ሺሻ ታቆማለህ አታቆምም ሲሉት ማቆሙ እንኳን ተውት ቤት እቀይራለሁ። እና ከሱ ነው የወሰድኩት እንደዚህ አይነት እንትኖችን ማለት ነው።
ብዙ ጊዜ ቀልዶች ያው ከምግብ ጋር የተያያዙ ናቸው።
አዎ ምግብ በጣም እወዳለሁ።
አቡኪ ግን አትመስልም። አንተን ግን ሳገኘ
ግን ሽሮ አይደለም በይዘው እኔ ስጋ ካልሆነ በስተቀር ምግብ አይመቸኝም።
የምርህን ነው?
አዎ ስጋ ነው የምወደው። ስጋ እንደውም የሚገርም ነገር ማለት ነው ቤተሰቦቼ ስጋ ከመውደድ የተነሳ ከልጅነት ጀምሮ ማለት ነው የስጋ ዘመድ ብለው እንኳን አይናገሩም። የስጋ ዘመድ ካሉ እኔ ስጋ ተጠራ በቃ ይምጣ ነበር ምለው።
በጣም ከመውደድ የተነሳ ጨዋታ እንኳን መጫወት አይችሉም።
እና ስለዚህ ስጋ በጣም ነው የምወደው።
ሁሌ ስጋ ነው የምትበላው?
አዎ የሚጋብዘኝ ካገኘው በብሬማ አልበላም።
ሬት ነው ያለሽው። በሳምንት አንዴ እንኳን ነው እስቲ እኛ ጋር ደስ ይላል። እና ቀልዶቹን እዛው ነው የምትፈጥራቸው?
እዛው ነው creative ማድረገው እዛው ነው በቃ ፈጥራለሁ፣ እዛው እሰራለሁ።
Script ምናምን አትጽፍም?
አልጽፍም። Okay። ጽፌም አላውቅም። በማገኘው ነገር ነው በቃ የምሰራው። አንድ ጊዜ ደግሞ ለቅሶ ቤት ላይ ነው የገጠመኝና እንደ አጋጣሚ ሆኖ ለምን ለቅሶ ቤት ራት አንበላም ምናምን ተባብለን ሄድን። እኔ የምሬ ነው የምነግርህ፣ ቃሪያ ገዝቼ ነው
ለቅሶ ቤት ልበላ
ቃሪያ ገዝቼ ሄድኩኝ ማለት ነው። ሲሄድ ከጎኔ ሁለት የሰፈር ሰዎች አሉ እና ጋሼ ጋሼ አውቶቡሷ አመለጠችኝ እንዴ አልኳቸው። አውቶቡሷ አመለጠች ስል ይሄ ያለ ቦታ ለቅሶ ቤት እኮ ነው አሉኝ። ይሄ ለቅሶ ቤት እኮ ነው ያለ ቦታ ሲሉኝ፣ እንዴ እሱማ ለቅሶ ቤት ነው ገባኝ። አውቶቡሷ እኮ ያልኩት እኮ እራት አመለጠኝ እና አውቶቡስና እራት አትለይም አሉ። ለቅሶ ቤት እኮ አልኳቸው ጋሼ ከቀይ ከምስርና ካልጫ አያልፍም። ለዛ ነው ቀይ ቢጫ ማለት ነው። አውቶቢስ ነው አልኳቸው ማለት ነው።
ልክ እንደ አንበሳ ባስ።
አዎ።
የሚገርም ነው። Yeah፣ ቃሪያ ይዘህ ሄደህ በጣም ነው የሚገርመው።
አዎ፣ ከዛ ግን ንፍሮ ነው የቀረበው። By the way ንፍሮ በቃሪያ በልቼ ተመለስኩ።
አለፍ አልፎ።
I swear to God ዬ።
ኮሜዲያኖች ብዙ ጊዜ ለቅሶ ቤት ትቸገራላችሁ ይመስለኛል።
እውነት ነው። እውነት ነው።
ልታስተዛዝን ሄደ ምናምን። አሁን ፍልፍሉ እንደውም አንዴ ምን አለኝ፣ የሆነ ለቅሶ ቤት ሄጄ የሰውየው ሚስት ሂድልኝ አለችኝ አለ።
እኔ ያው ባለፈው አሁን ለምሳሌ ጓደኛዬ አባት ሞተው እጅ እያለቀስኩኝ ከጎኔ ልጆች ነበሩና እኔ ሳቄንም መቆጣጠር አቃተኝ፣ ማልቀስም አቃተኝ። ሁለቱንም ካሜራ የለም እንዴ ነው የሚሉኝ። ካሜራ አለ አቡኪ፣ ካሜራ አለ፣ የምርሽን ነው ወይስ ካሜራ አለ ይሉኛል በጆሮዬ። እና የዚህን ያህል ሰውም ትኩረት ያደርጋል። አሁን እኔ ካሜራ የለም አይደል ነው የሚሉኝ። በቃ ንፍሮም እየበላን ለቅሶ ቤት ካሜራ የለም አይደል ምናምን ነው የሚለኝ። እና ይሄ ተጽዕኖ አድርጓል። ተጽዕኖ ያለው እዚህ ላይ ነው። የምርህንም ማልቀስ አትችልም። ካሜራ ያለ ነው የሚመስለው ሰው።
በጣም የሆነ ጉዳይ ገጥሞ አንዳንዴ ሰዎች ነን፣ አስበን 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 አእምሯችን ሊፈነዳ ሲል የቅርባችንን ሰው ጠርተን ነው እስኪ ቆይ አንድ ነገር ላማክርህ እንደዚህ ሆኜ ለማለት የሚረዳንን ሰው እንፈልጋለን። በዚህ ሳትቸገርም አንተ አቡኪ?
ጀመርክ ደግሞ ነው የሚሉኝ። የእውነት ጀመረ ደግሞ ብለው ነው ጥለው የሚሄዱት። ገብቷል። ቁም ነገር ማውራት አይፈልጉም። ቀልድ ነው በቃ። እኔ ጋር የተለመደው ቀልድ ነው። ቁም ነገር ስትል የሚሰማ የለም።
ተበሳጭተህ ሳታውቅም እንዴት ና እንዴት አትሰማኝም አትረዳኝም ብለህ?
አይ አልበሳጭም። በቃ በውስጤ ነው ተቃጥዬ ዝም የምለው።
አንድ ገበሬ ነው እረኛ ነበረ እና ምንድን ነው ከዚህ ጋር ይገናኝ አይገናኝ አላውቅም። እና ኧረ ነብር መጣ ከብት በላብኝ ምናምን ብሎ ይላል። ሰው ሲመጣ ማንም አልበላበትም፣ ከብቶቹም አሉ። አሁንም እንደዚህ ይላቸዋል። በሶስተኛው የምር ነብር መጣ።
ኡኡ ሲል ማንም ያ ነው ጀመረው ደግሞ ብለው ነው ዝም የሚሉት።
ማንም ሊደርስለት
ልክ ነህ።
እሺ፣ ገጠመኝ ከውዝዋዜ ጋር በተያያዘ አንድ ገጠመኝ አለኝ ብለህ ነበር። እስኪ እሷን ንገረኝ።
ምንድነው ልጁ night club ውስጥ ጓደኛዬ ነው እየደነሰ ውዝዋዜ ይሰራል እና ሲወዛወዝ ፈረንጁ ብድግ ብሎ እንዲህ እንዲህ ሲል እንዲህ እንዲህ ይላል ፈረንጁ፣ እንዲህ እንዲህ ሲል እንዲህ እንዲህ ይላል፣ እንዲህ እንዲህ ሲል እንዲህ እንዲህ ይላል ፈረንጁ። እዛ በቃ ምርር ብሎት ማለት ጓደኛዬ ምርር ብሎት መዘዘው፣ ይሄ አይሄድም እንዲህ አይነት ነገር መዘዝከው ለማለት ማለት አስረዘምከው ምናምን ለማለት ሲለው ፈረንጁ አብሮ
አስረዘመው፣ ጭፈራ መስሎት ማለት ነው።
አዎ፣ ይህን ገጠመኝ እኔ አውቃለሁ።
ልክ የቲክቶክ ቪዲዮ አጭር ነው። አሁን ሰው ይሄ በጣም እንትን ነው። ልክ በዩቲዩብ ላይ ራሱ ልክ በቲክታክ format ነው አሁን interview ዎች ራሱ የሚደረጉት viral እንዲወጡ ታስቦ ማለት ነው። እና የቲክቶክ audience ደግሞ ይታወቃል፣ ጊዜ የለውም። እንትኗን ነው የሚፈልገው፣ ያቺ ማሯን ነው የሚፈልገው እንጂ ይሄ ገተታውን ምናምን አይፈልግም።
አይፈልግም።
ስለዚህ እነዛን content ኦች create ስታደርግ በምን መንገድ ነው ማለት ያን የሚያክል ትልቅ መልእክት በአንድ ደቂቃ? አሁን ለምሳሌ አንድ ቪዲዮ እያየው ነበረ። በርጋ ሄድክ፣ አንዱ ልጅ ጠራኸው፣ ልጅህን ጠራሃት፣ ነይ ልጄ ምናምን አልካት፣ ልብስህን አውልቅ አልከው፣ አውለቀ፣ እሱንም አውልቀው አልከው፣ አስወለቀው።
አዎ፣ ካልበላህ ካልበላሽ
እንደሱ ነው የምትሆኚው። ይሄ አሁን በጣም የሚገርም ነው። እየመከርካት ነው፣ አልበላም ብላ አስቸግራ ሊሆን ይችላል።
አዎ፣ አልበላም ብላ ነው።
እንዴት ነው ሀሳቦቹ የሚመጡት? እንደዚህ አይነት ሀሳቦች በጣም ድንቅ ነው።
እኔ by the way በቃ እንትን አይደለም፣ ይሄ think about የሚባል ነገር የለም። በቃ አላስበውም። ድንገት በማየው ነገር ነው እንትን የምለው እና ደግሞ በቃ ሲሄድ ባየሁት ነገር፣ ከአንተ ጋር ስጫወት ባገኘኋት አማርኛ ባገኘኋት ነገር ነው የምሰራው እና እንጂ ይሄ አስቤበት ጽፌ ምናምን ነገር ወፍ።
ይመጡልኛል። በቃ ሀሳቦች አዎ፣ ተኝቼም ቢሆን ይመጡልኛል።
እዛው ነው በቃ improvisation ነው የምትሰራው። አሁን ጓደኞችን ኑ እስኪ እንቅረጽ ብላቸው ትመጣለህ።
አዎ፣ ኑ እንቅረጽ።
ከዛ ግን ምንም የተዘጋጀበት ነገር የለም።
ምንም ነገር የለም። ኑ ይሄንን እንደዚህ እንቅረጽ እላቸዋለሁ። እሺ ነው የሚሉኝ እነሱ። ከዛ እንደዚህ እንደዚህ ትላለህ፣ እንደዚህ እንደዚህ ትላለህ። በቃ።
በጣም ነው የሚገርመው። ሌላው ምንድን ነው፣ አንዳንድ ጊዜ ዝና ፍምስና በባህሪው የሆነ ኃላፊነትም ነው አብሮ የሚሰጥህ። ለምሳሌ አንተ በተሰጠ ጸጋ፣ ፈጣሪ በሰጠ ጸጋ የሆነ ነገርም ማጥፋትም ትችላለህ፣ ማልማትም ትችላለህ። ስለዚህ ምን ያህል ነው አሁን የተሰጠ ጸጋ ላይ ተጠንቅቀህ የምትጓዘው?
እኔ አልሐምዱሊላህ ነው የምለው። ያው ፍምስናው እንዳለ ሆኖ ግን ያው ከነገራቶች ቁጥብ መሆን መቻል አለብህ። ከብዙ ነገሮች ቁጥብ መሆን መቻል አለብህ። አብሶ ማለት ነው ታክሲ ላይ እንዳልከው አሁን ታክሲ ላይ ረዳት ሳንቲም ቤት እኮ ብትቀበል አሁን ለምሳሌ መልስ አለኝ ብለህ የለም ቢልህ ጥለህ መውረድ ነው ያለብህ። ገብቶሃል?
ይመዙላል፣ ካሜራውን ያመጡልሃል።
አዎ። እና እኔም ደግሞ ባለፈው አሁን የሆነ ጊዮርጊስ አካባቢ ሻይ ቡና እያልኩኝ ኬት ጋር ተነሳው ሳልል ፎቶ አንስተው ለቀውኛል። ካፌ ላይ ለስላሳ እየጠጣው ምናምን። እና ከነገራቶችም ከንግግሮችም ቁጥብ መሆን መቻል አለብን። ትንሽ ነገር ታነሳለች፣ ትንሽ ነገር ትጥላለች። ህዝብ መሀል ግን ያው ህዝብ ጋር ግን አብረህ ነው መኖር ያለብህ።
እንዴት ነው ከአካባቢ ሰው ጋር ስትኖር?
በጣም እኔ ፍቅር
ተለይተህ ነው የምትኖረው ወይ social life ላይ ያለህበት?
እኔ ያለሁበት ፍቅር ነኝ።
የሆነ መዋጮ እንትና ታመመ ምናምን ሲባል?
አዎ አደርጋለሁ።
እንደውም እሱ ጋር ሂዱ ነው የሚባለው፣ እርግጠኛ ነኝ። ትንሽ ፍምስናዋም ስላለች።
አዎ ፍምስናው አለ፣ ግን ብር የለም። ነገ ልትልክብኝ ነው አንተም።
ታኩሬ አንድ ቪዲዮ ላይ ምር ብሎት ወጥቶ ኧረ እባክህ የለኝም ምናምን እና ሽቶ ቤት እየሄዱባት ያስቸግሯታል። እሷ እንግዲህ አስበው እዛ ታወር ላይ ብዙ ብር ፎጭ አድርጋ ነው የቤት ኪራዩን ምናምን አስበው ገባ። በቀን ሳትሸጥ ልትውል ትችላለህ። እና መልካምነቱን ምናምን ስላወቁ እንደውም በደንብ እንትን አድርጓል። እና እንዴት ነው አንተስ እንዲህ ፈለጣ ምናምን አይመጡብህም?
ፈለጣ በጣም መጥተውብኛል። በጣም በጣም ብዙ ሰው። እኔ አንድ ዘመድ አለችኝና ዘመዴ ሀብታ መንገድ ላይ አገኘችኝ። በፊት ሄድ ነበር እነሱ ጋር ምናምን ነገር እና ያው ስራ ምናምን እዚህ ስሯሯጥ ስል ቀረው ማለት ነው። እና አሁን በቅርብ አገኘች። አንተ ሀብታም ስትሆን ከዳህን አይደል ነው ያለችኝ። የሀብቴ እኮ ነው follower ኤ ነው። Follower ኤ ሀብቴ እሱ ነው። View ሀብቴ ነው። Like፣ comment፣ share፣ comment ኡ ሀብቴ ነው። ከዛ በተረፈ ማስታወቂያ ካልሰራን፣ ማስታወቂያ ካልተሰራ ኬት ይመጣል? ቲክቶክ አይከፍልም አይደል እንዴ? ግን እነሱ በዛ ልክ ነው በቃ የሚያስቡ። Famous ነው፣ famous የሆነ ሰው ብር አለው ነው በቃ ያንን ነው የሚያስቡት። Famous ና አዎ አልሐምዱሊላህ famous ነኝ። አሁን ገና ደግሞ ገና በዚህ ቪዲዮ ልፈመስ አይደለ?
አንድ ቦታ እየተዝናና አንድ ጓደኛችን በጣም famous ነው እና አንደኛው ፍራንክ የለው፣ አንደኛው ደግሞ መለኛ ነው፣ አንደኛው ጓደኛችን ማለት ነው። ከዛ የሆነች ልጅ ትመጣና ያ famous ኡን በቃ ጋብዘኝ ምናምን ትለዋለች። እስኪ 10 ቦኖ አምጣ ምናምን ትለዋለች ማለት ነው። ከዛ ይሄድና ለዛኛው ለሀብታሙ ጀለስ 10 ቦኖ አቀብላት። ማንዬ እኮ መልክ እንጂ እኮ
ብር የለውማ።
እና እሱን አጋጣሚ አረሰው ብዙ ጊዜ famous ስትሆን።
ጓደኛዬም እንደዛ አድርጓል። ከአሜሪካ መጥቶ እስቲ እዛ ጋር 10 ቦኖ ስጣቸው ምናምን ነገር ብሎ አለ ሲል ጊዜ እዚህ ጋር ጓደኛ አንደኛው ደግሞ ማለት ነው እኔ ከኢትዮጵያ እያለሁ 20 አርግለት አለው።
ገባ። 10 ትልቅ አድርጎ ነበር እንትን ያለ።
ከአሜሪካ የመጣው።
አዎ። ከዛ እነሱ ኧረ እኔ እዚህ እያለሁ 20 አርግለት ስጠው አለው። ስጠው፣ ጨምርለት፣ ጨማምርለት፣ ከ20 በላይ አርግለት ምናምን አለው።
እንትን ነው እንዳልከው አንዳንዴ fame ኡ ይቀድምና ቻፓው ደግሞ ቀስ ብሎ ጭራ ነው።
ቀስ ብሎ ነው።
በኋላ ነው የሚመጣው። ልክ እንደ ጥላ ነው። የሆነ ቀን ልክ እንደ ይሄ ከፊት የሚሆነው የ10 ሰዓቱ ጥላ ነው።
አዎ እንደዛ።
አንድ ቀን የ10 ሰዓቱ ጥላ መሆኑ አይቀርም።
ኢንሻአላህ ያው እንግዲህ አላህ ካለ አዎ
ከፊት መምጣቱ አይቀርም። ይላል አቡኪ። ዋናው
መሯሯጥ መጠንከር ነው።
ኢትዮጵያ ሕዝብ ደግሞ በጣም የሚገርም ሕዝብ ነው። ማለት ደግ ሕዝብ ነው። ልክ እንዳንተ አይነት እንደዚህ ታታሪ ሰዎችን የማበረታታቱ ነገር በደንብ።
ያበረታታል። ልክ
እንዴት ነው እንዲህ gifter ኦች ምናምን የሉም? ቲክቶክ ላይ live ትገባለህ?
አሉ። አዎ እገባለሁ። በጣም ደስ የሚል በሚል መንገድ እኔ አንዴ ስገባ 100 200 ምናምን ሰው ነው የሚገባል። እና gifter ኦችም አሉ።
Okay። አንበሳው እንዴት ነው ገብቶ ሊያውቅ?
አንበሳ ግቢ ነው።
አንበሳ ግቢ።
አንበሳ ለህፃናት መጫወቻ ነው፣ ለልጆቼ መጫወቻ ነው ነው የሚሉኝ። አንበሳ እንኳን የሰጠኝ የለም እስካሁን። እኔ ማንም እስካሁን አንበሳ አልሰጠኝ። እኔን ራሱ እንደ አንበሳ ቢያስሩኝ ደስ ይላቸዋል።
ስጋ ስለምትወድ አይ ደስ ይላል።
Normal ነው፣ ይመጣል። ጊዜውን ጠብቆ ነው። ምንም ነገር ግን ጊዜውን ጠብቆ ነው የሚመጣው።
ልክ ነህ፣ ልክ ነህ። የጊዜ ሁኔታ ጊዜ የማይፈታው ነገር የለም።
አዎ እኔ ደግሞ ህዝብ ሀብቴ ስለሆነ የምሬን ነው የምነግርህ።
አቡኪ።
እኔ እንደዚህ እዚህ ደረጃ ላይ እንድደርስ የኔ የህዝቤ እጅ አለበት።
ልክ ነው፣ እውነት ነው። ህዝቡ እንዳልኩ መልካም ነው። የኢትዮጵያ ህዝብ ልክ እንዲህ አይነት ቦታ ላይ ያሉ ሰዎች ማህበረሰብ ያበረታታል።
መልካም ነው በጣም። አበረታቱት ነው።
በእንትኑ ባለውለታውን ያውቃል። ለምን አሁን አንተ ዝም ብለህ ተነስተህ እንዳልሆነ ይህን ሁሉ ነገር የምታደርገው ሰው ይረዳል። ምክንያቱም ለምሳሌ ስንት ድብርት አሳልፈናል እኮ። አሁን በተወሰነ መንገድ ሀገራችን ሰላም የለንም እና ልክ በዛ ሁሉ ትካሴ ውስጥ፣ በዛ ሁሉ ድብርት ውስጥ፣ ኮሮናን በነበረ time ውስጥ ልክ እናንተ ትልቅ ውለታ ነበር ስትውሉ የነበረው። ምክንያቱም ሰው በጦርነት ዜና፣ በፖለቲካ ዜና አይምሮ በቃ እርብሽ ብሎ ልክ እናንተን ሲያይ ደግሞ ትንሽ
ፈገግ ይላል፣
ፈገግ ይላል። ሌላው ምን ልልህ ፈልጌ ነው፣ ኮሜዲ ልክ እኛ ለምናየው ሰዎች መሳቅ መጫወት ብቻ ይመስለናል። አሁን እኔ አንተ ብቻህን ስትሆን ምን እንደምታስብ አላውቅም። ማለት ሁሉም ሰው የራሱ የሆነ ህይወት አለውና እንዴት ነው እስኪ ብቻውን ሲሆን ምን አይነት ሰው ነው? ምንድን ነው የሚያስበው?
ብቻዬን ስሆን ምን ልስራ ነው፣ ምን ልስራ፣ ይሄንም እንደዚህ አይነት ነገር ብሰራ እንደዚህ ይሄድልኛል ወይ፣ እንደዚህ ባድርግ ምናምን ብዬ ከራሴ ጋራ እንትን እላለሁ። ከሰው ጋር ከሆንኩ ደግሞ ያው እጫወታለሁ፣ ስቃለሁ፣ እጫወታለሁ። በሳቅ በጨዋታ አሳልፈዋለሁ።
ሙሉ በሙሉ በዚህ ነው የምትተዳደረው? ሌላ ትርፍ ስራ የለም?
የለኝም።
ከኮሜዲያኖች
ገና ልጅ ነኝ እኔ ገና ነኝ። አዎ በዚህ እድሜ አሁን እኔ በዚህ እድሜ ስራ ይዤ አስበኸዋል? Imagine።
መቼ አጥንትስ ጠነከረ
እኮ አጥንቴ ራሱ አልጠነከረ እና ታዲያ
ጎንበስ ብለህ ደግሞ ከባድ ዕቃ እንዳታነሳ።
አላነሳም አላነሳም አባቴ እንዴ አላነሳም።
የማን አድናቂ ነህ? ከኮሜዲያኖች ማን ይገርምሃል?
የሆነ ጨዋታ ትዝ አለኝ እና አንተ እንደዚህ ስትለኝ ከኮሜዲያኖች በጣም ደስ የሚለኝ አሁን በአሁን ሰዓት ላይ ያሉ የሚያስቀኝ ማንም የለም።
የምር? ሳቅ እኮ የምርን ነው።
እኔ አከሌ አከሌ አልልም ብዬ ነው።
እንትን ነው እኮ አንዳንዴ በጣም ቀልድ የሚያቀን ሰው ማሳቅ ከባድ ነው። ነገሩን ያየበትን ትንታይና ነው ምናምን ብለህ በውስጡ ሊገረም ይችላል እንጂ ብዙ ኮሜዲያኖች እኮ አይስቁም። ጥሎባቸው ማሳቅ ነው ስራቸው።
እኔ አልስቅም። አሁን ለምሳሌ
ከቀረጻ ቦታ ላይ
ጓደኞቼ አሁን ለምሳሌ ዜዶ ፍልፍሉ፣ ዜዶም ፍልፍሉ ይመቹኛል። በጣም ነው የሚመቹኝ። በጣም በጣም ከምልህ በላይ ማለት ነው።
ማዘሯን የምሬን ነው የምነግርህ። ከእንትን ደግሞ ከትልልቆቹ ደግሞ ደረጀ ይመቸኛል።
ደራ።
አዎ።
ደሬ የሚገርም ነው።
ደሬም ይመቸኛል። እንደውም አንድ ጊዜ ደረጀና ሀብቴ ሆኖ ከሀብቴ ጋር ይሰሩ ነበር እና ሀብቴ የሞተ ሰሞን መቃብሩ ጋር አንድ ሴትዮ ወይኔ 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 ደረጀና ሀብቴ ደረጀና ሀብቴ ስትል ነው። ደረጀ ጎኔ ነበር። አቺን ያለውኝ አቺን ያለውኝ ምናምን ሀብቴ በይ ነው።
የሚገርም ነው። ደሬ በጣም
እኔ በጣም ነው የምወደው።
Yeah፣ በጣም በጣም። በቃ አንዴ ምን ብሎ ፎገረ መሰለ፣ እንዲህ ቁጭ ብለን ቀረጻ ላይ ነበር፣ ባልቦላ የሚል ድራማ እየተቀረጸ እና አንድ ወዳጃችን አለ ከውጪ መጣና ሻንጣ ምናምን ነገር ይዘናል።
ባልቦላ።
ከዛን ሻንጣ ውስጥ የሆነ ዕቃ አለ፣ ማሳለፍ ፈለገን አለ። ከዛን ካሜራ አለ፣ ፊት ለፊት ካሜራ አለ። ያኛው ፈታሹ ምናምን ዱብ በል አለን ማለት ነው። እኛ ለሱ ተሳቀናል አለ፣ ካሜራ አለ። ከዛን አትከፍሉም፣ ካልከፈላችሁ አያልፍም ምናምን። ከዛን ካሜራው ሲለው አይሰራም። ሰተነው ተፋታን አለ። እና ደሬ በጣም ነው የሚገርመኝ።
አዎ፣ እኔ አይ በጣም እወደዋለሁ። እኔ እንትን ላይ አያስቅም የሚል ፊልም ላይ እሱ ላይ ሲሰራ አብሬ ተሳትፌያለሁ። የእስር ቤቱ ላይ ምግብ ምናምን የሚያቀምሰው አይተህ ከሆነ military ለብሼ እኔ ነኝ። አብጥን ፍቅሩ አብጤን ምግብ የማስቀምሰው ለእስረኛ የሚገባ ማለት ደረጀ እስረኛ ነው። እኔ ነበርኩ እዛ ቦታ ላይ ምግብ ማስቀምሰውና ደረጀ ከማረሰው አንዱ ግቢ ውስጥ ጣቢያ ውስጥ ግቢ ውስጥ ስንገባ ፍተሻ ነበር እና ከፍተሻው ነው የሚጀመረው። ፈተሽኩና እዚህ ጋር እንደዚህ ከፈተሽኩት በኋላ ሄደ። ቆይ እንጂ አልጨረስኩም ስለው ችግር የለም ስወጣ ትጨርሰዋለህ።
ስራ ላይ በጣም ብዙ ገጠመኞች አሉ። ልክ እየተቀረጽክ ምናምን አንዳንዴ የተቀረጸ መስሎ ምንም ባዶ ቪዲዮ ምናምን ሊሆን ይችላል። እንደዚህ አይነት ገጠመኞች ሲያጋጥሙ ያውቃል?
አዎ፣ ባዶ ቪዲዮ ሳይሆን አንዴ ምን ገጠመኝ፣ ቪዲዮ እየሰራን እንደዚህ የምትልበት part አለ። ጥፊ ሞባይል ቀምቼ ነው የምሮጠው እና እዛ ላይ እንደዚህ ልክ እሱ እንዲህ ሲሰነዝር እንዲህ ትላለህ። የተሰጠኝ timing እና የልጁ ጥፊ እንዲህ እስክል እሱ አልሶኛል፣ የለም በጥፊ ማለት ነው፣ አቅልጦኛል። እና አንዴ ደግሞ ወንጀልን በጋራ መከላከል የሚል የሆነ ቪዲዮ ሰርቼ ነበር በቴሌቪዥን ፖሊስና ህብረተሰብ ላይ ማለት ነው። እና እሱ ላይ ስሰራ ሌባ character ሆኜ ነው የሰራሁት እዛ ላይ የመንጩ ማለት ነው። ይሄን ልክ ሰውየው ጓደኛዬ ሲገባ ለህዝቡ ስላልተነገረ ነው። ህዝቡ ከተነገረ እዛ ላይ ትኩረቱን ያደርጋል። ካሜራ ከሩቅ ሆነ። በዛ ሲገባ ላጥ ሳደርገው ወይኔ ሞባይል ወይኔ ሞባይል ብሎ እጄን ሲይዘኝ አንዱ ከውስጥ ነው እና እምባ አደረገኝ እዚህ ላይ ወይኔ ያልኩ በቃ ሳትኩኝ ማለት ነው። ከዛ አንዱ መጣና እጅ ተፍንጅ እጅ ተፍንጅ እጅ ተፍንጅ እጅ ተፍንጅ ኧረ እናት ጉዴ ነው ብሎ ቦክስ የመቱኝ እኔ አልረሳም።
የሚገርም ነው። እዚህ ሀገር እውነት ነው ሌባ ሆነ
አይፈረድባቸውም። ግን እኔም ደግሞ ማለት ነው እንደዛ ከመታኝ በኋላ በእግሬ እንዴት እንደመታው ካሜራ እያየ አንተ ምናምን ብዬ ነው እንትን፣ ግን ያው አይፈረድበትም።
ሌላ ለየት ያለ ገጠመኝ የገጠመ ነገር አለ? በስራ?
የለም።
እውነት? Okay። በዚህ ከስራ ጋር በተያያዘ ሃንግስ ተይዘህ ታውቃለህ?
የለም። አላውቅም።
ተው እንጂ። የተያዘስ friend አጋጥሞ ያውቃል?
የለም።
እድለኛ ነህ፣ ተርፈሃል።
አንዱ ግን እንደዚህ አንግ ተይዞ በሌሊት መጣ እኛ ቤት 5 ሰዓት ነው ምናምን 6 ሰዓት ላይ እና ጆሮ አይሰማም ሰውየው። እኔ አላቅም፣ ጆሮ እንደማይሰማ አውቃለሁ፣ ግን እሱ ይሁን ይሁን አላቅም። በር በቃ ቋ ቋ ቋ ቋ፣ እንዲህ በዚህ ሰዓት ማን የመጣው ብዬ ተነስቼ በሩን ስከፍተው እሱ ነው። አዎ ግን ሌባ አለኝ ማለት ነው። እና ይሄ ፖሊስ ጣቢያ ነው እንደ ሂድና እዛ ፖሊስ ጣቢያ አመልክት ብዬ እዚያ የዘጋሁበትን አረሳ።
አቡኬ፣ እንደው ከዚህ በኋላ አቡኬን እኛ አሁን ያንተን ቀልዶች በደንብ ማየት እንፈልጋለን። እንደዚህ መድረኮች ላይ ወይ ቀልዶችን ሰብስበ እንዴት ነው ዩቲዩብ ላይ የመምጣት ውስጥ ነገር አለ?
አለ። አዎ፣ ሀሳቡ አለኝ። ዩቲዩብ ላይ እመጣለሁ ብዬ እንትን ብያለሁ። በእንጀራችን መጣ እንዳትሉኝ እንጂ
ኧረ አቡኬ።
ዩቲዩብ ላይ እመጣለሁ።
Nice፣ አሪፍ ነው። እንደው በመጨረሻ አቡኬ ማለት የምትፈልገው ነገር አለ? ማስተላለፍ የምትፈልገው መልእክት፣ መናገር የምትፈልገው ነገር ካለ?
ያው እንግዲህ አንደኛ አይቤክስን እዚህ ጋር ጠርቶ ቃለ መጠይቅ ስላደረገልኝ አይቤክስን በጣም አመሰግናለሁ። ሁሉም ሰው ደግሞ አይቤክስን እየገባ subscribe እንዲያደርግ ከዚህ ቺችን ቪዲዮ like እያደረጉ እንዲጀምሩ ነው።
Nice።
እና በተረፈ ደግሞ ለእኔ ትልቅ respect ሰጥታችሁ እዚህ ጋር ስላመጣችሁ በጣም አመሰግናለሁ። ክብረት ይስጥልን። ሁለተኛ ያው follower ኦቼን አሁንም ሊያደርጉኝ ያሰቡትንም ሁሉንም እኔም እዚህ ጋር ደረጃ እንድደርስ ላደረጉኝ ለተባበሩኝ በሙሉ ሁሉንም ምስጋና የላቀ ይሆናል።
አቡኪ፣ የእኛም እንግዳችን ሆነ ስለመጣ፣ አክብረህን ስለመጣ በአይቤክስ ሚዲያ ቤተሰቦች፣ በጨዋታ አዋቂ ፕሮግራም ስም፣ በጓደኞቼ ስም ከልብ አመሰግናለሁ።
ተቀብያለሁ።
ወደፊት እንደምንገናኝ ደግሞ አልጠራጠርም።
አዎ፣ ደግመን እንመጣለን።
ፍራንኩን ከያሹ በኋላ።
አዎ፣ ፍራንኩ ሲይዘው ደግመን እንመጣለን። አሁን ደግሞ እንደዛ ነው። በደንብ አድርገን እንሰራለን። አብሽሩ።
Nice።
ሸምሱ።
Nice። ሸምሲ የ peace ነው።
ወይ አለው።
እንዴት ነው?
አለው አባቴ።
ሁሉ አማን?
አለው።
አለን አባቴ። እስኪ ዝም ብለህ ሶስት ጥቁር አቅልኝ እስቲ።
ሶስት ጥቁር ምን?
በቴሌ ብር ልክልሃል።
ከሰል ነው ሶስት ጥቁር ጥቁር ከሰል።
ሰው አቁሜ ነው እዚህ ጋር በእናትህ።
ለምን አያገባኝም? አንተ ስማ፣ አንድ ነገር ልንገርህ። ሁሌ ሁሌ ቺኮች እየቀያየርክ እየመጣህ ሶስት ጥቁር ሶስት ጥቁር ሶስት ጥቁር አሁን 16 ጥቁር ደረስክ እኮ።
Thank you። ውድ የአይቤክስ ሚዲያ ቤተሰቦች፣ እንግዲህ ለዛሬ የነበረን ቆይታ ይህን ይመስል ነበር። የሚቀጥለው ፕሮግራም እስከምንገናኝ ይመቻችሁ።